ሰው ኢንስታግራም ላይ post ስለምናደርገው picture ነው የምናስበው። ስንት like የሚገርማችሁ እናቶቻችሁ ወይም አባቶቻችሁ ከሚሰጣችሁ አስተያየትና ለእነሱ ከሚሰጡት ፍቅር ይልቅ አንድ ሰው comment ኡ negative ከሆነ እንዴት እንደዚህ ሆነ ማለት በቃ እነሱ ሰዎች ስለኛ ስለሚያስቡ እጅግ አብዝተን እንጨነቃለን። ሀሳብ የገባችሁ ለእኔ ትክክለኛ ህይወት መኖር ይሄ ነው። የትኛው ነው ለእኔ ይጠቅማል? የትኛው ነው እውነት?
እናንተም በግል እየሰራችሁት ያለው ነገር አለ። ከ meditation ጋርም ተያይዞ ይሄ suicide ንም ራስን ማጥፋትም ለመከላከል፣ depression ለመከላከል እና ሰው ወደ ሙሉ ሰውነት እንዲመጣ በሚል የጀመራችሁት ነገር አለ። እስቲ ስለ እሱ ደግሞ ትንሽ ንገረን።
በመቀጠል ጥልቀት ያለው ትንፋሽ እየወሰድን አንድ ስል አየር እናስገባለን፣ ሁለት ሲል እንይዛለን፣ ሶስት ስል በአፍንጫችን እናስወጣለን።
ይህ እንግዲህ በአባቶቻችን በደንብ የተለመደ አርምሞ ይባላል፣ የሚደረግ ነገር ነው። እኛ እንግዲህ እያደረግን ያለነው ይህንን ነገር ወደ ዘመናዊ አምጥተነው በተለይ ወጣቱን፣ ከተማ ላይ ያለውን ማህበረሰብ mindset reengineering የሚባል training ኦችን እንዲወስድ፣ mindful እንዲሆን ወይም ስብዕና ክህሎት ላይ የህይወት እንዲኖረው፣ personality ውን እንዲረዳ፣ እንዲያድግ። የ training ኡ መነሻ አርምሞ መጽሐፍ ነው። አርምሞ መጽሐፍ እንግዲህ almost ከወጣ አሁን አንድ አመት ሞልቶታል። 12ኛ እትም ደርሷል። እሱ ላይ ያሉ ሀሳቦች በጣም ጥልቅ ስለሆኑ ወደ training ይደግልን የሚሉ ሰዎች ስለነበሩ እሱንም ከግምት ውስጥ በማስገባት ነው። እና እቅድ ያለው አላማ ያለው ትውልድ እንዲሆን ነው ዋናው እንትናችን እና አእምሮ ጤነኛ የሆነ ሰው እንዲሆን ማለት ነው። ስለዚህ ይሄንን ለማድረግ እንግዲህ በአሁኑ ሰዓት በጣም በዓለም አቀፍ ደረጃ ተቀባይነት ያገኙ እንደ mindfulness meditation ያሉ training ኦች አሉ። በጣም effective የሆኑ የአእምሮ ጤናንም ለመጠበቅ፣ focused ለመሆን፣ ስራዎችን ለመስራት ትኩረት ለማድረግ፣ visionary ለመሆን ወይም ራዕይ ያለው ሰው ለመሆን ውስጣዊ የሆነ ለውጥ ያስፈልጋል። ለውጥ ከውጭ አይደለም፣ በአብዛኛው ለውጥ ከውስጥ ነው። ስለዚህ ውስጥን ደግሞ ለማየት we need to sit, settle ማድረግ አለብን። Meditation is the best way። ስለዚህ እኛ የከፈትነውን አርምሞ Meditation and Training Center ይባላል፣ ወይም የጥሞናና የስልጠና ማዕከል ነው።
ሁለት፣ ሶስት፣ አንድ። ራስን ፍለጋ ላይ በጣም ብዙ ጊዜ አጥፍቻለሁ። እጅግ በጣም ጊዜ የሚፈልግ ነገር ነው። ቀላል አድርጋችሁ እንድታስቡት አልፈልግም። ወደ ውስጥ መመልከት ሰው ከሚላችሁ ወይም ከምትሰሙት ነገር ውጪ ሆናችሁ መሆን አለበት። ወደ ውስጥ ስትገቡ ልክ እንደ ሕፃን ልጅ ነው። ከዜሮ መጀመር አለባችሁ እና እመኑኝ ውጪ ከምትሰሩት በላይ እጅግ በጣም ብዙ ጊዜ ይፈልጋል። ወደ ውስጥ ስትገቡ pattern ኡን ማጥናት አለባችሁ። የራሳችሁን፣ የሀሳባችሁን፣ የአእምሯችሁን፣ የ being ኣችሁን እና just be open minded, love it, live it እና everything comes its own timing። ያንን ነው ልላችሁ የምፈልገው።
ብዙ ጥሩም መጥፎ የሚሆኑ ነገሮች ይዘን ያደግነው፣ ልክ ሊመስሉን የሚችሉ ነገር ግን እንደ ግለሰብም እንደ ማህበረሰብም እየጎዱን ያሉ ነገሮችን ውስጣችን ላይ አዋህደናል። ስለዚህ እነዚህ ነገሮች ለመቀየር ወይም mindset ኣችንን፣ የአስተሳሰብ መንገዳችንን ለመቀየር best የሚባሉት መንገዶች አንዱ meditation ነው። የእኛም training ይሄ በቃ ሁሌ motivated እንድትሆኑ ሳይሆን sometimes you have to rest, you have to take time for yourself, you have to be mindful, you have to relax። እና ሰው ልጅ is not always perfect እና always effective እንዲሆን አይጠበቅም። ራሱን መመልከቻ ሳል self reflection meditation አንዱ ጥቅሙ እንዳልኳችሁ ራሱን መመልከት የሚችልበት time ይፈልጋል ነው። በሁሉም spirituality ውስጥ ያሉ ናቸው። በሁሉም religion ውስጥ ያሉ ናቸው። In one way or another scientific ናቸው፣ philosophical ናቸው፣ logical ናቸው፣ evidence ያላቸው ናቸው። ስለዚህ በጣም effective፣ ዓለም ላይ በጣም multi billion dollar project የተሰራባቸው ያሉ ናቸው። Psychiatric illness ኦችን እያከሙ ያሉ way ኦች ናቸው።
በ sub specialty በ professorship ደረጃ እየተሰሩ ያሉ ነገሮች ናቸው፣ እየተማሯቸው ያሉ ነገሮች ናቸው። ግን ኢትዮጵያ ላይ ሀ ብለን ዳዴ እያልን ነው።
በምንተነፍሰው አየር ውስጥ ያለውን ሽታ፣ አየር ሲገባና ሲወጣ በአፍንጫችን ያለውን ስሜት፣ የላይኛው የከንፈር ክፍል፣ የአፍንጫችን ቀዳዳ እንዲሁም ሳምባ ጋር ሲደርስ ያለውን ስሜት እናስተውለው። ሽታውን፣ density ውን፣ መዝናናቱን እናስተውለው። ትንፋሽ በጥልቀት እየወሰድን ሳምባችንን ሲሞላ እናስተውል። ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። ሌላው magical የሆነው ነገር ደግሞ የምነግራችሁ manifestation የሚባል ነገር አለ። በደንብ ከፍ እያለን ስንሄድ ያ ማለት እመኑኝም አትመኑኝም it's so crazy፣ በጣም የታገላችሁለት አልመጣም ብሎ ህይወታችሁ ውስጥ ያስቸገረው relationship ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ status ሊሆን ይችላል። ማለት ይሄ energy ምን ይላል? የሰው ልጅ ወደዚህ ምድር የመጣው energy manipulate ለማድረግ ነው። ምክንያቱም we are made out of energy። ከመሬት ከተሰራችበት፣ አፈር ከተሰራበት፣ ዛፍ ከተሰራበት፣ ፕላኔቶች ከተሰሩበት፣ ፀሐይ ከተሰራበችበት energy ነው የተሰራን ሁላችን። ያ ማለት በጣም ወደ ራሳችን በቀረብን ቁጥር እነዛን energy ዎች manipulate ማድረግ እንችላለን። የፈለግኩትን መኪና መግዛት እችላለሁ። ለፍቼበት አይደለም፣ I promise። ግን energetically ከዛ material energy ጋር match ማድረግ ቻልኩኝ። ቅድም እንዳልኳችሁ ከመተኛ hack ማድረግ ነው። ከመተኛት በፊት የምፈልገውን ነገር ደጋግሞ ማሰብ it's easy፣ ቀላል ነው። ስለ ኢንስታግራም እያሰቡ ማሰብ why መሆን ስለምፈልግ ማስተርስ መያዝ ከሆነ እንዴት እንዴት የሚለው ነገር የኛ ስራ አይደለም። ምንድን ነው የምፈልገው? የምሬ ነው። እንዴት የእግዚአብሔር ስራ ነው። አሁን እኮ የሰውንም የእግዚአብሔርን ስራ እንስራ ስላለን ነው። በመሀል ያለው ልዩነት በዚህ ነው balance ማድረግ የምንችለው፣ መንፈሳዊና ስጋዊ። አሁን ያችን ልዩነት balance ማድረግ የሰው ልጅ እጅግ በጣም ከብዶታል። ምክንያቱም የምንታገለው ስጋዊ ነገራችን ላይ ይሄ 50% ላይ ብቻ ነው፣ which is like በጣም ትንሿ ነገር ላይ እየታገልን ያለ ነው። Can you imagine? ግን ደግሞ ዓለም በጣም ታትራ ሰርታለች እዚህ ቦታ እኛን ለማምጣት። ከዓለም ራሳችንን መነጠል ትንሽ ያስፈልጋል። ራሳችንን ተፈጥሯችንን በእግዚአብሔር አምሳል መሰራት ምን እንደሆነ ደጋግመን ሰምተነዋል። ምን እንደሆነ ግን ልንረዳውና ልናውቀው ይገባል። የዛን ሰዓት ህይወት እመኑኝ ማለት በየቀኑ ልክ እንደ ፊልም የምታዩዋት enjoy የምታደርጓት፣ እመኑኝ የሆነ ሰዓት ላይ ምን እንደሆነ የምር ሲገባችሁ aha moment ኦች አሉ ህይወታችሁ ውስጥ የሚፈጠሩ። አሃ ለካ እሱ ነው፣ እስከ ዛሬ ያለፍሽባት መንገድ የሆነ ቦታ ልታመጣሽ ነው። እግዚአብሔር የሚፈትንሽ አንቺን ለማሰቃየት አይደለም፣ ሊያስተምርሽ ሊያሳድግሽ ሲፈልግ ነው። የሆነ ነገር አትጠብቁ። በህይወት ውስጥ ታዩታላችሁ፣ በእናንተ ውስጥ ታገኙታላችሁ፣ በደስታችሁ ውስጥ፣ በመሻሻላችሁ ውስጥ። እና life is so simple, it's just it is so hard to understand. That's what I wanted to say.
Thank you. አድራሻችን 22 ታውን ስኩዌር ሞል ስድስተኛ ፎቅ ላይ እንገኛለን። Maybe ስልካችን ካስፈለገ 0911 730261 እና 0913 714275 ብትደውሉልን ተመልካቾች በደንብ እነዚህ አሁን ያወራናቸውን ነገሮች ስለ mind ብዙ እድሜያችንን ከ mind በታች ስላለው፣ ከአንገት በታች ይላል I think መጋቢ ሐዲስ ናቸው አይደለ? ከአንገት በታች ስላለው ነው የኖርነው ህይወታችንን። እና ለሆዳችን ምግብ በየቀኑ እናማርጣለን፣ ልብስ የምንለብሰው እናማርጣለን። ነገር ግን አእምሯችንስ ላይ ምን ሰርተናል ብለን መጠየቅ አለብን። ያ ነው አሁን እንደ ሀገርም እድገትን፣ ሰላምን፣ ትክክለኛ ይሄ ዘላቂ ሰላም የሚያመጣው አስተሳሰብ ነው። ስለዚህ አስተሳሰብ ላይ ካልተሰራ እውነት ለመናገር በውይይትም በጦርነትም ዘላቂ ሰላም የለም። ስለዚህ open የሆነ mindset ያለው society መፈጠር አለበት። የትም ቦታ ሄዶ መኖር የሚችል፣ የትም አይነት ሰው ጋር approach ማድረግ የሚችል፣ understanding የሆነ፣ judge ይሄ ለመፍረድ የማይቸኩል፣ ስሜታዊ ያልሆነ፣ በ emotion በስሜት ላይ ተነስቶ ምክንያት የማያደርግ አይነት ማህበረሰብ ከፈጠርን ነገሮችን ማስተካከል እንችላለን ብዬ አስባለሁ። የእኛ ማዕከል ይሄንን እንግዲህ ሀ ብሎ ጀምሯል። መጥታችሁ training መውሰድ ትችላላችሁ። ከዛ ውጪ company ዎችም እንደዚህ አይነት training ከፈለጋችሁ ብትደውሉልን ለሰራተኞቻችሁ already እየሰጠናቸው ያሉ ትላልቅ company ዎች አሉ።
ያን training እኛ ባለሙያዎቻችን በሙሉ በዚህ competent የሆኑ ናቸው፣ professional ኦች ናቸው። ከዚህ ውጭ እንግሊዝም አሜሪካም certified የሆኑ trainer ኦች ነው ያሉን። ስለዚህ ስታንዳርዱን የጠበቀ training እየሰጠን ነው። እንግዲህ የእርካታ መልካ ቤተሰቦችም ብትመጡ በደንብ familiar ሆናችሁ አብረን እንደ ቤተሰብ እንቀጥላለን። ይህን እድል ስለሰጣችሁኝ ካሜራማኑንም እርካኑም ከልብ ለማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
እሺ ዶክተር ኤልያስ ገብሩ፣ እጅግ ከልብ አመሰግናለሁ። ሙያህን፣ ልምድህን፣ እንደዚህ የምትሰራቸውን ነገሮች በተለይ ደግሞ ራስን ከማጥፋት ጋር በተያያዘ እየመጡ ያሉ ችግሮችን ለመቅረፍ በሚል እዚህ መተህ ሀሳብን ስለገለጽክልን እጅግ ከልብ አመሰግናለሁ። በነገራችን ላይ እኔም ትንሽ አርምሞ training center ላይ የማየት አጋጣሚ ገጥሞኛል። ደስ የሚል ነው ያሳለፍኩት ጊዜ። የሆነ ራስን እንድታስብ፣ ስለ ራስህ አመለካከት እንድታስተካከል ውስጤን በአጭር ጊዜ ውስጥ እንኳን ደስ የሚል ነው። Discussion አለው ምናምን። እንደዚህ አይነት ነገር ላይ ፍላጎት ያላችሁ ሰዎች ቀርባችሁ ብትመዘገቡ ራሳችሁን ይለውጣል ብዬ አስባለሁኝ። እኔም ወደፊት I hope እያሰብኩኝ ነው፣ time ከተመቻቸ ማለት ነው፣ እንደ እግዚአብሔር ፈቃድ። ውድ ተከታታዮቼ፣ ስለተከታተላችሁ፣ ምርጫችሁ አድርጋችሁ ሀሳባችሁን እዚህ ላይ አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ከአሽሩካ ቻናል ለዛሬ ያቀረብንላችሁ ይህንን ይመስል ነበረ። እንግዲህ በኮፍያችን ትላል ወጥተናል። እናመሰግናለን።